ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን አላችሁልን? ወርሃ ህዳር 2017 ዓመተ ምህረት ላይ እንገኛለን። አዲስ ሚዲያ ኔትወርክ ከቂርቆስ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ጋር በመተባበር ጊዜውን የዋጀ ህዳር ሲጸዳ የተሰኘ የ panel discussion አዘጋጅቶልናል። አጠቃላይ ስለ ዝግጅቱ ምንነት እና እንግዶቻችንን እንኳን ደህና መጣችሁ እንድሉልን የክፍለ ከተማውን ስራ አስኪያጅ ወይዘሮ ዚያዳ ነስረድንን በመጋበዝ የፓናል ውይይታችንን የምንጀምር ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
እጅግ አድርጌ አመሰግናለሁ አዲስ ሚዲያን። እንግዲህ ቅድም በመግቢያው ላይ እንደተገለጸው ከአሁን በፊት በሀገራችን እንደ ባህል ሆኖ ህዳር ሲታጠን ተብሎ ቆሻሻ በሙሉ የሚቃጠልበትና ከተማውን አካባቢውን የማጠን ስራ የሚሰራበት ያው ባህል ነበረን ማለት ነው። አሁን ግን ቆሻሻን ማቃጠል በራሱ ጎጂ ስለሆነ፣ ምክንያቱም መርዛማ ነገሮችን እናቃጥላለን፣ ፕላስቲክ የሆኑ ነገሮችን እናቃጥላለን እና እነዛ የምናቃጥላቸው ነገሮች more አየር ውስጥ ገብተው ከምንተነፍሰው አየር ጋር ተቀላቅለው የባሰ ሌላ የጤና ችግር የሚያስከትሉ ስለሆነ ህዳር ሲታጠን የሚለው ቀርቶ ህዳር ሲጸዳ ይሆንና ከቤታችን ጀምሮ በአካባቢያችንን ያሉትን ቆሻሻዎች በሙሉ ከቤታችን ጀምረን አጽድተን ቆሻሻን የምናስወግድበት ነው፣ የምናቃጥልበት ሳይሆን የምናስወግድበት እንዲሆን ህዳር ሲጸዳ በሚል መሪ ቃል ያው ሳምንቱ ሙሉ በጽዳት ንቅናቄ እያከበርን ነው የምንገኘው። ስለዚህ በዛሬው ውይይታችን ህዳር ሲታጠን ወደ ህዳር ሲጸዳ ለምን ተቀየረ? አካባቢያችንንስ ማጽዳት ለምንድን ነው የሚያስፈልገው? ጽዳት ምንድን ነው? ጽዳት ከየት ይጀምራል? እስከ የት ይሄዳል? የሚለው ነገር ላይ ሁላችንም ሰፊ ውይይት አድርገን የዳበረ ግንዛቤ እንዲኖረን አስፈላጊ ነው ብዬ ነው የማስበው። መልካም የውይይት ጊዜ እንዲሆን እመኛለሁ። እጅግ አድርጌ አመሰግናለሁ።
ወይዘሮ ዛያዳ ነስረድንን እናመሰግናለን። አጠቃላይ የህዳር ሲታጠን የሚለውን ሀሳብ ስንመለከት እንግዲህ ብዙዎቻችን እንደምናውቀው ወደኋላ መለስ ብለን ታሪክን ስንመለከት በዓለም አቀፍ ደረጃ በ1911 አካባቢ ከፍተኛ ወረርሽኝ ተከስቶ በሚሊዮኖች የሚቆጠሩ ሰዎች እንግዲህ ህይወታቸውን እንደቀጠፈ የሚታወስ ነው። ይህ በሽታ ወይም ወረርሽኝ ወደ ሀገራችንም ገብቶ በርካታ የሀገራችንን ሕዝብ የቀጠፈ ነው። በከተማችን አዲስ አበባ ላይ እንኳን ብንመለከት ከ6,000 በላይ ሰዎችን ህይወት የቀጠፈ ነው። በዘመኑ እንግዲህ ብዙ መላምቶች ይመቱ ነበር። ይሄ በሽታ ወደ ሀገራችን እንዴት ሊገባ ቻለ ሲባል እንደ አጋጣሚ ሆኖ በዛ ዘመን የኢትዮ ጅቡቲ ባቡርም መስመር የጀመረበት ጊዜ ነበርና በዛ አጋጣሚ እንደገባም ይታመናል። እና በዛ ዘመን እንደውም የነበሩ ሰዎች የባቡር በሽታ የሚል ስያሜ ሰጥተውታል። ከዛ ባለፈ ደግሞ ልክ አሁን እንደያዝነው ወርሃ ህዳር ላይ በመከሰቱ የህዳር በሽታም የሚል ስያሜ ሰጥተውት ነበረ። በሀገራችን ብዙ ሕክምና ባልተስፋፋበት በዚያን ዘመን በሀገራችን የነበሩ ማህበረሰቦች ከየቤቶቻቸው እየወጡ ቆሻሻ እንዲታጠን አድርገዋል። ከጊዜ በኋላ ይህ በሽታ እየጠፋ በሄደበት ጊዜ አካባቢው ስለታጠነ ነው ይህ በሽታ ሊጠፋ የቻለው የሚልም ሀሳብ በማህበረሰቡ ዘንድ ሊሰርጽ ችሏል። እና ይህንን እንደ ልምምድ በመቆጠር ከዛን ጊዜ ጀምሮ ለበርካታ ዓመታት አሁን እስከደረስንበት ጊዜ ድረስ ማለት ይቻላል ህዳር 12 ሲነሳ ህዳር ሲታጠን አብሮ የሚነሳ ጉዳይ ሆኖ ዘመናትን ተሻግሯል። ስለዚህ የነበረውን ልምምድ አሁንስ አስቀጥለን መሄድ ይገባናል ወይ? መቀየር የሚገባን ነገርስ ሲኖር ይሆን ይገባ ይሆን የሚለውን ደግሞ በተመለከተ የቂርቆስ ክፍለ ከተማ የጽዳት አስተዳደር ጽሕፈት ቤት ኃላፊ አቶ አብነት እዚሁ ላይ ሀሳብ እንዲሰጡ እንጋብዛለን።
እሺ፣ አመሰግናለሁ። ይህ በሽታ በወቅቱ በነበረው መንግስት ትልቅ ጭንቀት የነበረ፣ በጣም ሀሳብ ውስጥ ያስገባና መፍትሄ እንዴት እንስጠው፣ ምን አይነት መፍትሄ ነው ልንሰጥ የሚገባው የሚል የመንግስትም ጭንቀት የህብረተሰቡም ጭንቀት ስለነበረ፣ በተለይ እቺ ህዳር ስትታጠን የምትለው ቀን ላይ ህዳር 12 ላይ በሽታው ከወትሮ ከነበረው ህዳር 12 ላይ እጅግ የከፋበት ቀን ነበረ ማለት ነው። ይሄ ትልልቅ መጽሐፍቶችም ይናገራሉ። የተለያዩ መዛግብትንም ከፍተን ስናነብ ታሪካዊ ዳራው ይሄ እንደሆነ ይናገራል ማለት ነው። ስለዚህ ያቺ ህዳር ሲታጠን ላይ በጣም በርካታ ዜጎቻችን ያጣንበትም ወቅት ስለነበር ምንድነው ማድረግ ያለብን ለዚህ በሽታ ምንድነው መስጠት የሚገባን ሲባል ለበሽታውም ምክንያት የሚሆነው ለበሽታውም መነሻ የሚሆነው ቆሻሻ ስለሆነ በየደጃችን ላይ ማቃጠል አለብን የሚል መነሻ ተደርጎ እንደ ሀገር ታወጀ። በዛ መሰረት መነሻ የተደረገው ይሄ ነው። ስለዚህ ዞር ብለን ዛሬ ላይ ሆነን ወደ ኋላ ያለ ታሪካችንን ከ100 ዓመት በፊት ያለውን ታሪክ ደግሞ ዞር ብለን ስናይ ዛሬ ያለንበት ወቅት ምንድን ነው? ከዛሬ 100 ዓመት በፊት የነበረውን ታሪክና አሁን ላይ ያለውን ታሪክ በንጽጽር ስናቀርበው እጅግ የተለያየ ነው። አሁን ያለንበት ወቅት ራሱ እጅግ የተለያየ ነው። በወቅቱ የነበራቸው እዛን ወቅት ላይ የነበረው አማራጭ የነበራቸው ቆሻሻን ማቃጠልና በሽታውን ማጥፋት በሁሉም በህብረተሰቡ የታመነበት ከመሆኑ አንጻር ይሄ እርምጃ ተወስዷል ማለት ነው። ነገር ግን ዛሬ ላይ ቆመን ስናስብ አሁን ቆሻሻ እጅግ በሚሊዮን ገንዘብ ሀብት የሀገር ሀብት በሆነበት ዘመን፣ ለበርካታ ዜጎች እንጀራ የከፈተበት ዘመን፣ ቆሻሻን ሰብስበን በአግባቡ የምንጠቀመው ከሆነ የበርካታ ሰዎች ህይወት የኑሮ መሰረት የሆነበት ወቅት ላይ ነው ያለነው ማለት ነው። ስለዚህ ከእያንዳንዱ ከህብረተሰብ የሚወጣው ቆሻሻ እንደ ድሮ የምንጸየፈው ሳይሆን በገንዘብ ደረጃ ላይ በእያንዳንዱ ኪስ ላይ እንደ ገንዘብ የሚመነዘር ከመሆኑ አንጻር አንደኛ ሀብት መሆኑን በደንብ ማወቅና መረዳት ያስፈልጋል ማለት ነው። ስለዚህ ቆሻሻን ከማቃጠል ይልቅ ቆሻሻን ማጽዳት የመጀመሪያው ከመሆኑ በተለያየ በመንግስት አካላትም ታምኖበት ይሄ ትርክት እስከ ዛሬ ድረስ ሲመጣ የነበረው ትርክት ቆሻሻን የማቃጠል ትርክት በምን ሊቀየር ይገባል? ቆሻሻን በማጽዳት ትርክት ሊቀየር ይገባል ነው።
አቶ አብነትን ከልብ እናመሰግናለን። ቆሻሻ እንግዲህ ከዚህ ከህዳር ሲታጠን በአሁኑ ዘመን ልንጠቀምበት ይገባል ብለነው በሰጠነው ስያሜ ህዳር ሲጸዳ በሚለው ሀሳብ ላይ ታሪካዊ ሂደቱን በማስቀደም አሁን ላይ እንዴት ልንተገብረው ይገባል የሚለውን ሀሳብ አንስተውልናል። ቆሻሻ አሁን እንደ ቆሻሻ ንቀን የምንተወው ነገር አይደለም። ቀደም ብሎ እንደተጠቀሰልንም አሁን የአንድ የኢኮኖሚ አጋዥ ዘርፍ ሆኗል እና ከተጠቀምንበት ጥቅም ያለው ሊሆን ይችላል። እስከ ዛሬ ቆሻሻን ስናስወግድበት የነበረው ሂደታችን ብዙዎቻችን የምናውቀው ነው። ህዳር ሲታጠንንም ትተን ወደ ህዳር ሲጸዳ ይዙር እያልን ያለነው አብሮ የሚመጡትን አሉታዊ የሆኑ ጉዳቶችን ለመቀነስና ይህን ሀብት የሆነውን ነገር በተገቢው መንገድ እንድንጠቀምበት ነው። ቆሻሻን በምናቃጥልበት ጊዜ ሀብት ከማጣታችን ባለፈ ምንድነው እያደረስን ያለነው? ምንድነው በአካባቢያችን ላይ በማህበረሰቡ ላይ እየፈጠረ ያለው ጉዳት ምንድነው የሚለውን አጠር ባለ መልኩ ሀሳብ የሚሰጠኝ ባለሙያ እፈልጋለሁ።
ይሄ ዛሬ የምንወያይበት አጀንዳ የ talk show እጅግ በጣም ትልቅ issue ነው የሚል እምነት አለኝ። በተለይ አሁን ከተነሳው አንጻር የሚያስከትላቸው ጉዳቶች ምንድን ናቸው? ሀብት ከማጣታችን በላይም አጠቃላይ እንደ ሀገር የሚያስከትለው ጉዳት ምንድን ነው የሚለው ነገር በጣም basic ነው። ይህን ስንመለከት አሁን ያለንበት ሁኔታ ስናይ በከፍተኛ ሁኔታ even ከመሬቶቻችን ከመሬት ከሚታረሰው መሬት እንኳን ብንመለከት በአሲድ እና በተለያዩ ነገሮች የተጎዳ ነው። ይሄ የሚያሳየው አንዱ environmental pollution ያስከተለው ጉዳይ ነው። ቆሻሻ ሀብት ነው፣ resource ነው። እንደ ቂርቆስ ክፍለ ከተማ እንኳን ዝም ብለን ብንመለከት በሩብ ዓመት ውስጥ almost ወደ 29 ማህበራት አሉ። ወደ 34 ሚሊዮን ብር አካባቢ ቆሻሻን ወደ ሀብት ቀይረው ያገኙበት ሁኔታ እንዳለ ሪፖርት ያመላክታል ማለት ነው። ይህን ስናይ ቆሻሻን በየትኛውም ሁኔታ ውስጥ ልንጥል ልናስወግድ የምንችልባቸው ሁኔታዎች የለም ማለት ነው። ሀብት ነው በአግባቡ ከተጠቀምንበት ማለት ነው። በአግባቡ ካልተጠቀምንበት ደግሞ በከፍተኛ ሁኔታ ይጎዳል። ስለዚህ ሁሉ ነገር በእጃችን ያለው ማለት ነው። ማዳንም የምንችለው እኛው ነን። Sustain እንዲያደርግ መሬቱም አካባቢውም አጠቃላይ protect እንዲያደርግ ከማድረግ አንጻር ሰፊ ስራዎች ይጠበቅብናል ማለት ነው።
ከልብ እናመሰግናለን። አሁን ከተማችን እንደሚታወቀው smart city የሚል concept አለ። በዚህ በ smart city concept ውስጥ አንዱ ምንድን ነው? Smart environment የሚል አለ። ይህን smart environment ከመፍጠር አንጻር በተለይ ንጹህና ለነዋሪው ምቹ የሆነ ከባቢ መፍጠር ትልቁ ሚና ነው የሚሆነው እና ምናልባት በየጊዜው ዛሬ ላይ ደርሰን ራሱ ለምንድን ነው ቆሻሻን በተገቢው መንገድ የማስወገድ ልምምዳችን ያልዳበረው፣ ባህል አድርገን ያልሄድንበት ምክንያት?
ለምንድን ነው ቆሻሻን ማጽዳት ወይም አካባቢያችንን ማጽዳት ባህል ያልሆነበት ምክንያት ምንድን ነው የሚለው ሁሌም ስናብሰለስለው የሚገርም ጥያቄ ነው ማለት ነው። ምክንያቱም ቆሻሻ ቆሻሻ ነው። ሁላችንም ጥሩ እንዳልሆነ ለጤናም ጭምር ጎጂ እንደሆነ እናውቃለን። ግን ለምንድን ነው ባህል ያልሆነው የሚለውን ነገር ሁላችንም ቆም ብለን እንድናስብበት ስለምፈልግ ነው። እኔ personally ምክንያት የሚመስለኝ አንደኛው አለመጸየፍ ነው። ቆሻሻን አለመጸየፍ፣ ከቆሻሻ ጋር አብሮ መኖርን adapt ማድረግ ወይም የቆሻሻን መኖር normal ማድረግ፣ የህይወታችን አንድ አካል አድርጎ normal ማድረግ እና ቆሻሻን አለመጸየፍ አንዱ ምክንያት ነው ብዬ አስባለሁ። ሁለተኛው ደግሞ ቸልተኝነት ነው። አንዳንዴ ሰው ሳሎኑን ያጸዳና በረንዳውን አያጸዳም። ሳሎኑን፣ kitchen ኑን፣ በረንዳውን ያጸዳና አካባቢውን አያጸዳም። ግቢውን ያጸዳና ከግቢው ውጭ ያለውን አካባቢ አያጸዳም እና ቸልተኝነት ነው አንዱ ብዬ አስባለሁ። በእነዚህ ምክንያቶች ነው የቆሻሻ ማስወገድን ባህል ማድረግ ያልቻልነው የሚለውን ነገር ወስጄ፣ ነገር ግን በአሁን ጊዜ ደግሞ እየተፈጠረ ካለው ግንዛቤ አንጻር መሻሻሎች አሉ የሚለውን ነገር ደግሞ በተወሰነ መልኩ መውሰድ ያስፈልጋል ማለት ነው።
አጠቃላይ ከቆሻሻ መለየት፣ አወጋገድ፣ መልሶ መጠቀም አንጻርስ በተለይ በክፍለ ከተማው ያለ ማህበረሰብ ያለበት ደረጃ ምን ይመስላል የሚለውን የክፍለ ከተማው የጽዳት አምባሳደር አቶ ቢላል ሙሄ እዚህ ያሉ፣ እሳቸው ሀሳባቸውን ይሰጡናል።
የትላንትናው በወቅቱ የነበረ ነው። ቅጠል ይሆናል የሚቃጠለው። አሁን ግን ሀሲድ ነው። አሁን ሀሲድ ነው። ሃይላንድ በኪሎ የሚሸጥ ሀብት ነው። ገንዘብ ምን ብለን የምናቃጥለው? ትላንት የነበሩት መኪኖች ውስን ቦልስ ወይ ደግሞ ኦፔል የሚባሉ ጥቃቅን መኪኖች ነበሩ፣ ትንሽዬ መኪኖች። ዛሬ የመኪናው ጭስ፣ የከተማው እድገት፣ የህዝቡ ቁጥር፣ እነዚህ ነገሮች ሁሉ ተደማምረው እስኪ ከየግቢያችን ከየተቋማት ትምህርት ቤቶቹ፣ የእምነት ተቋማቶቹ፣ የስራ ቦታዎቹ እስቲ ቆሻሻ ህዳር 12 ይቃጠል ተብሎ ለህዝቡ ቢፈቀድለት ጤና ላይ የሚያመጣው እንኳን ቆሻሻ በሽታ ሊያባርር ቀርቶ ታመን ነበረ የምናድረው። ታመን ነው። ምን ያህል ህጻናቶች ትምህርት ላይ ያሉ፣ ምን ያህል ሰው መስሪያ ቤት ላይ ያለ። ዛሬ ድሮ አንድ ወረዳ በሶስት በአራት ሰው ነበር። አንድ ወረዳ ላይ ዛሬ 300-400 ሰው ነው ያለው። አንድ ክፍለ ከተማ ላይ በመቶ የሚቆጠሩት ነው ያሉት። ስለዚህ ይህ ሁሉ ተቋም ቆሻሻ አውጥተህ አቃጥል በቃ ተፈቅዷል ህዳር 12 ቢባል ጉዳቱ ነው እንጂ አሁንም ለህዝቡ open እንኳን ቢደረግ no የሚል ማህበረሰብ እንደተፈጠረ አምናለሁ።
የክፍለ ከተማው የአካባቢ ጥበቃ ጽሕፈት ቤት ተወካይ እዚህ ይገኛሉና የእሳቸውን ሀሳብ ደግሞ እንከታተል።
ምናልባት ከዚህ በፊት ወንድሞች እንደገለጹት ህዳር ሲታጠን የሚለውን አስተሳሰብ አጠቃላይ ታሪካዊ አመጣጡን በተመለከተ ቅድም ከኔ በፊት ሀሳብ የሰጡ ሰዎች አንስተዋል ማለት ነው። So ከዚህ ጋር በተያያዘ ህዳር ሲታጠን የሚለው አስተሳሰብ ወይም አገላለጽ ህዳር ሲጸዳ በሚል መለወጥ መቻል አለበት በሚል ሰፊ ንቅናቄ እየተሰራ ነው ያለው። ቀጣይም እስከታች ድረስ ይሄ አስተሳሰብ መስረጽ መቻል አለበት ማለት ነው። በራሱ ሲጸዳና ሲታጠን የሚለው ከአየር ብክለት ጋር ተያይዞ የሚያመጣው side effect ስላለ ማለት ነው። በተለይ እንደምናውቀው ቆሻሻ በሚቃጠልበት ጊዜ በውስጡ በጣም በርካታ ነገሮች አብረው በሚቃጠሉበት ጊዜ ወደ ከባቢው ወይም ወደ አየሩ በከፍተኛ ሁኔታ የሚለቀቁበት እድል ይፈጥራል ማለት ነው። እነዚህ የተለያዩ ኬሚካሎችና መርዛማ የሆኑ አደገኛ ቆሻሻዎች በሚቃጠሉበት ጊዜ በከፍተኛ ሁኔታ የአየር መበከልን ወይም የአየር ንብረት ለውጥ መዛባትን የሚያስከትልበት እድል ስላለ በአስተሳሰብ ደረጃ ህዳር ሲታጠን የሚለው ህዳር ሲጸዳ በሚል ተቀይሮ በማንኛውም አካባቢ ቆሻሻ ተሰብስቦ በሌሎች የማስወገጃ መንገዶች መወገድ መቻል አለበት እንጂ ቆሻሻ መቃጠል መቻል የለበትም ማለት ነው። So እዚህ ያለን አካላትም በምንሄድበት በማንኛውም ቦታ ቆሻሻ መቃጠል እንደሌለበት ለምናገኛቸው የህብረተሰብ ክፍሎች ግንዛቤ መፍጠር ያስፈልጋል ማለት ነው። እንደሚታወቀው ቆሻሻ ከመኖሪያ ቤት፣ ከንግድ ተቋማት፣ ከጤና ተቋማት፣ ከኢንዱስትሪዎች፣ ከተለያዩ ቦታዎች ቆሻሻ ይወጣል ማለት ነው። እነዚህ ቆሻሻዎች ሲወጡ የተለያየ አይነት ቆሻሻዎች ናቸው የሚወጡት ማለት ነው። የሚበሰብሱም የማይበሰብሱም ቆሻሻዎች አብረው ተቀላቅለው የሚወጡበት ሁኔታ አለ በየአካባቢው ማለት ነው። So እዚህ ላይ መደረግ መቻል ያለበት የመጀመሪያው ጉዳይ ማህበረሰቡ የማይበሰብስን ቆሻሻ መጠቀምን መቀነስ ያስፈልጋል ማለት ነው። መጠቀምን መቀነስ ያስፈልጋል። የሚበሰብስን ቆሻሻ ደግሞ ከማቃጠል ይልቅ በሌሎች የማስወገጃ መንገዶች የምንጠቀምበት ሁኔታ መፍጠር እንደ አካባቢ ጥበቃ ተገቢ ነው ብለን እናምናለን ማለት ነው።
አሁን እየተወያየንበት የሚገኘውን ጽንሰ ሀሳብ ህዳር ሲጸዳን የበለጠ ተግባራዊ ለማድረግ የታሰበው ዓላማ ከግብ ይደርስ ዘንድ የማህበረሰቡ ሚና እጅግ ከፍተኛ ነው። ማህበረሰባችን በተለይ ከቆሻሻ አወጋገድ ጋር በተገናኘ ግንዛቤው የዳበረ እንዲሆን፣ የቆሻሻ ሀብትነትን ተረድቶ የሀብቱ ተካፋይ እንዲሆን በተለይ በየወረዳው ያሉ የግንዛቤና ህብረተሰብ ተሳትፎ የሚያስተባብሩ አካላት ትልቅ ሚናን እየተወጡ ይገኛሉ እና የወረዳ 10 ግንዛቤና ህብረተሰብ ተሳትፎ ቡድን መሪ አቶ ግርማ ሞገሴ ሀሳባቸውን ያጋሩናል።
ከግንዛቤ ማስጨበጡ ጋር ተያይዞ በዋናነት አሁን ባለው ሁኔታ ማህበረሰቡ በተሻለ ከዚህ በበለጠ የራሱን ፈጠራ ስራና የራሱን የግንዛቤ ክህሎቱን ከፍ ለማድረግ ቤት ለቤት የሚሰሩ የግንዛቤ ማስጨበጫ ስራዎች አሉ። እነዚህ ቤት ለቤት የሚሰሩ የግንዛቤ ማስጨበጫ ስራዎች በአሉ ብሎኮች የሰራተኛ እና የነዋሪ የብሎክ ጥምርታ በመስራት ነዋሪው በፊት የነበረውን የቆሻሻ አያያዝና አወጋገድ ስርዓቱን ወደ ተሻለ ሁኔታ ለማምጣት እየተሰራ ያለ ስራ እንዳለ ያሳያል። ይህን ስራዎች ስንሰራ ምናልባት ቤት ለቤት ስንንቀሳቀስ ትናንትና ከነበረው ዛሬ የተሻሉ ነገሮች እንዳሉ ተገቢ የሆነ ግንዛቤ መውሰድ ይጠይቃልና ትናንትና ምናልባት ማህበረሰቡ ስለ ቆሻሻ ያለው አስተሳሰብና አመለካከት በዚህ ልክ የሚነገር አልነበረም። ዛሬ ቆሻሻ ሲባል እንደነበረው በተሰጠው ግንዛቤ መሰረት ቆሻሻ የሚያቃጥል ማህበረሰብ ቁጥሩ ቀንሷል። ከመለየትም አንፃር ትናንትና አብሮ አደገኛውንም የሚበሰብሰውንም የማይበሰብሰውንም ጠቅልሎ አንድ ላይ የሚያደርገው ዛሬ እየለየ የመስጠት ሂደቱን በደንብ አጠናክሮ የቀጠለበት ሁኔታ አለና አንዱ ማህበረሰቡን አመለካከትና አስተሳሰብ የግንዛቤ ክህሎቱንም ከፍ ለማድረግ የተሰራው ስራ ቤት ለቤት ማህበረሰቡ ላይ ግንዛቤ መስጠት ነው። ይሄንን ብዬ ማህበረሰቡ ጋር አጠቃላይ በዚህ ልክ ግንዛቤ ከተሰጠ በኋላ አስቸጋሪ ሆኖ ካገኘነው 2016 የደረቅ ቆሻሻ አዋጅ ቁጥር ወጥቷል። ቆሻሻ ከበሩ ላይ ካላጸዳ፣ ቆሻሻ ደጅ አካባቢ ጥሎ ከተገኘ 2000 ብር፣ የጽዳት ንቅናቄ ካልወጣ 2000 ብር እንዲህ እንዲህ እያልን በተቋም ደረጃ ደግሞ እስከ 50,000 ብር ድረስ በቆሻሻና ጽዳት ንቅናቄ ላይ የማይወጡ ሲሆን እርምጃ ቅጣቱን አስቀጥለን የምንሄድበት ነገር ነው የሚፈጠረው።
ህዳር ሲታጠን የሚለውን ታሪካዊ ሁኔት መነሻ በማድረግ መለስ ብለን ታሪኩ ምን ይመስላል የሚለውን ቀዳሚ በማድረግ አጠቃላይ የቆሻሻ አወጋገድ ስርዓታችን ምን ይመስላል የሚለውን ዛሬ ላይ ጥቅሙን ተመልክተናል። ከዛ ባለፈ በማህበረሰቡ ዘንድ ከቆሻሻ አወጋገድ ስርዓት ጋር በተገናኘ እየተፈጠሩ ያሉ የግንዛቤ ስራዎች ምንድን ናቸው፣ ምን ደረጃ ላይ አለ የሚለውን ሀሳብ ተመልክተናል። ከዛ ባለፈ ከቆሻሻ አወጋገድ ስርዓታችን ህጉን የተከተለ ካልሆነ ሊከተሉ የሚችሉ የቅጣት መመሪያና ደንቦችን አጠር ባለ መልኩ ተመልክተናል። በአጠቃላይ ግን ህዳር ሲታጠን ታሪክ አድርገን ወደ ህዳር ሲጸዳ መምጣት አለብን የሚለውን ጽንሰ ሀሳብ አጉልተን የተለያዩ ሀሳቦችን ስናንሸራሽር ቆይታ አድርገናል። የተወደዳችሁ ተመልካቾቻችን፣ አጠቃላይ ቆይታችን ምን ይመስል ነበረ የሚለውን ደግሞ የመጨረሻ መልእክት ጨምረው ማጠቃለያ እንዲሰጡን በድጋሜ የክፍለ ከተማውን ዋና ስራ አስኪያጅ ወይዘሮ ዛያዲያ ነስረድንን ጋብዛለሁ።
የነበረው ውይይት በጣም ጥሩና ጠቃሚ ነው የሚለውን ነገር ወስጄ ለማጠቃለል ግን እንደ ማህበረሰብ ከማህበረሰብ ምን ይጠበቃል፣ እንደ መንግስት ከመንግስት ምን ይጠበቃል የሚለው ነገር ላይ የተወሰነ ሀሳብ ለመስጠት ያህል ነው። እንግዲህ ከተማችንን ከቆሻሻ ከማጽዳት አንጻር ከማህበረሰባችን ምን ይጠበቃል የሚለው ላይ አራት ነገሮችን ላንሳ። የመጀመሪያው ቆሻሻን ከምንጩ መቀነስ ከቻለን ከቤታችን ከተቋማችን የሚወጣውን ቆሻሻ የምንቀንስበትን ዘዴ መፍጠርና ቆሻሻን መቀነስ አንደኛው ከማህበረሰባችን የምንጠብቀው ስራ ነው ማለት ነው። ሁለተኛው በአግባቡ መለየት፣ ቅድም ከቤቱ ሲነሳ የነበረው የሚበሰብስ ቆሻሻ አለ፣ የማይበሰብስ ቆሻሻ አለ፣ እንደዚሁም መርዛማ የምንላቸው ደግሞ ቆሻሻዎች አሉ። ሶስተኛው point ኤ በአግባቡ ማስወገድ። አራተኛው ደግሞ መልሰን መጠቀም የምንችላቸውን ቆሻሻዎች መልሰን የምንጠቀምበትን ዘዴ መፍጠር በደንብ ያስፈልጋል የሚለውን ነገር ነው። ሌላው ሁለተኛው ማንሳት የምፈልገው እንደ መንግስት ምን ይጠበቃል? እንደ መንግስት ስራ አስኪያጅ አለ፣ ጽዳት አስተዳደር ጽህፈት ቤት አለ፣ በየወረዳው በየክፍለ ከተማው ባለሙያዎች አሉ። ታች ስንወርድ ደግሞ የመንገድ ጥርጊያ ባለሙያዎች አሉ እና ከኛስ እንደ መንግስት ምንድን ነው የሚጠበቀው ስንል አንደኛ ግንዛቤ መፍጠር ነው። በየደረጃው ቅድም እዚህ ቤት ላይ ያወራናቸውን ነገሮች ሁሉ ማህበረሰቡ ግንዛቤ እንዲኖረው ቆሻሻ ምንድን ነው፣ ምንጩ ምንድን ነው፣ እንዴት እንለየው፣ እንዴት እናስወግደው የሚለው ነገር ላይ በደንብ አድርገን የግንዛቤ ስራውን አጠናክረን መቀጠል ይጠበቅብናል። ከዛ ውጭ ደግሞ የጽዳት ስራውን ማስተባበርና መምራት፣ ማህበረሰቡን ማነቃነቅና በደንብ ከተማዋ ጽዱ እንድትሆን ማድረግ ከኛ ይጠበቃል ማለት ነው። ሶስተኛውና ዋነኛው ግን በተሻሻለው የአዲስ አበባ ከተማ ደንብ ማስከበር ደንብ ቁጥር 167 2016 መሰረት እርምጃ መውሰድም ያስፈልጋል ማለት ነው። እነዚህን እንግዲህ እንደ ማህበረሰብም እንደ መንግስትም እነዚህን ነገር በጋራ ከሰራን ከተማችንን ጽዱና ውብ እናረጋታለን የሚል ሀሳብ ነው ያለኝ። በመጨረሻ ላይ ግን ያው አዲስ ሚዲያን እጅግ አድርጌ ማመስገን ፈልጋለሁ። እዚህ የመጣችሁ ከኛ ጋር ጊዜያችሁን ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ ከኛ ጋር ለቆያችሁ የማህበረሰብ ክፍሎችም ላቅ ያለ ምስጋናዬን ማቅረብ ፈልጋለሁ ማለት ነው። አመሰግናለሁ።
አዲስ ሚዲያ ኔትወርክ ከቂርቆስ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ጋር በመተባበር ህዳር ሲጸዳ የተሰኘ የፓናል ውይይት ወደ እናንተ ሲያደርስ ቆይታ አድርጓል። ስትከታተሉን ስለነበረ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።